ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
ጌታን እናመሰግናለን። እንደዚህ ስሙን እንድንጠራና እንድናከብረው ከእሱ ጋር እንድናሳልፍ እግዚአብሔር ጊዜ ስለሰጠን ክብር ለስሙ ይሁን። እንግዲህ ባለፉት ጊዜያት ጀምረን ስለ ጸሎት ከእግዚአብሔር ቃል እየተመለከትን ነው ያለነው። መቼም ስለ ጸሎት፣ ጸሎትን የምንማረው በመጸለይ ነው። ያው shape ለማድረግ expectation ኣችንን እንዴት እንደምንጸልይ አቅጣጫ ለማድረግ እንጂ ጸሎት በመጸለይ ብቻ ነው የምንማረው። እና ብዙ ስለ ጸሎት የሚያውቁ ሰዎች ግን የማይጸልዩ ሰዎች አሉ። ስለዚህ በመጸለይ ይበልጥ እንማራለን። ባለፈው ሳምንት ጸሎት ከእግዚአብሔር የምንቀበልበት መንገድ ነው ብለን፣ ግን ከእግዚአብሔር ስንቀበል እንዴት ነው ከእግዚአብሔር መቀበል የምንችለው የሚለውን አንስተን ነበር ስንነጋገር የነበር ነው። እና መጨረሻ ላይ በእምነትም በክርስቶስ በኩል የሚሉ ነገሮች ካነሳን በኋላ በትዕግስት ጸንተን ጌታን በመጠበቅ ነው ልንቀበል የምንችለው የሚል ነገር አንስተናል። መቼም ይሄ ሁሉ ነገር fast በሆነበት ጊዜና ዘመን ላይ መጠበቅ የሚል ነገር ነው በጣም የሚከብደን። አእምሯችን አሁን እየተቃኘ ያለው ሁሉ ነገር በቃ እንዲፈጥን እና ትዕግስት እንድናጣ የሚያደርግ ዘመን ነው። በጣም የሚገርም። እና እኔ እንኳን ኢትዮጵያ ከነበርኩበት ጊዜ ይልቅ አሁን ትንሽ ትዕግስት እያጣሁ መጥቻለሁ። ስንት ነገር የምችለው ሰው አሁን ትንሹ ነገር እንትን ያደርገኛልና ኧረ እባክህ ተው ፍጹም ይሄ አያዛልቅም እያልኩ ከራሴ ጋር እነጋገራለሁ። እና በተለይ ይሄ እዚህ ሀገር ያለንበት system ሁሉን ነገር ፈጣን ከማድረግ የተነሳ ትንሽ ነገር እንትን ሲል complain፣ በጣም አለመታገስ፣ አለመሸከም እንደዚህ አይነት ነገር ያሳድራል። እና እንደው እናንተም ይህን አስቡበት እስቲ። ይህንን እንትን ማድረግ በጣም ይገባል። ካልታገስን ህይወት ትዕግስት ይጠይቃል። በቃ ያየነው ነገር ትዕግስት ይጠይቃል። ደግሞ እልህ ከያዛችሁ ደግሞ እልሃችሁን ያስጨርሳችሁ። በቃ ያው ትመላለጡ ትመላለጡና ምን ይደረግ ትላላችሁ ማለት ነው። ወይም ሌላ አቅጣጫ ደግሞ ትይዛላችሁ። ስለዚህ ጌታ ሲመጣ በሰማይ ሁሉ ፍጹም የሆነ ምንም እንከን የሌለበት ህይወት ስለምንኖር በሁሉ ነገር እንታገስ። እግዚአብሔር ይርዳን። እና ታዲያ ጌታን በመጠበቅ ነው የሚለውን ነገር ስንነጋገር ለምንድን ነው ጸሎቶቻችን የሚዘገዩት? ለምን እንድንጠብቅ እንደረጋለን? እግዚአብሔር የማይሰጠን ነገር አለ ብለናል። No የሚለው ነገር አለ ብለናል። ግን አንዳንድ ለምን ይዘገያሉ? ለምን መጠበቅ አስፈለገ የሚለውን አንስተን ለመጠበቃችን ምክንያት የሚሆኑ ሶስት ክፍሎች አሉ። የመጀመሪያው እኛ ነን፣ ከዛ ሰይጣን አለ፣ ከዛ ራሱ እግዚአብሔር አለ። እነዚህ ሁልጊዜ መርሳት የለብንም። በሕይወታችን ውስጥ እንደ መንፈሳዊ ሰው እኛን ራሳችንን፣ ሰይጣን የሚባለው፣ ከዛ ደግሞ አምላካችንን እግዚአብሔርን ማሰብ አለብን። ህይወት ከነዚህ ሶስቱ ጋር ይያያዛል በዋናነት። በዋናነት መሳካትም አለመሳካትም ከነዚህ ከሶስቱ ጋር፣ ከእኛ ማንነት ጋር፣ ራሱ ከሰይጣን ጋር እና ደግሞ የምናመልከው አምላካችን እግዚአብሔር ስላለ ህይወታችን ውስጥ እነዚህ ነገሮች ሁሉ እጅ አላቸው፣ እጅ አላቸው። እና ስለኛ አንስተን ነበር። ስለኛ ያነሳነው ነገር ምንድን ነው? በእኛ ምክንያት ነው። ምን ብያችኋለሁ? እንደውም እኛ እኮ አንዳንድ ጊዜ እግዚአብሔርን እንጠብቅሃለን እንላለን እንጂ እየጠበቀን ያለው ራሱ እግዚአብሔር ነው። ለምን? ስለማንዘጋጅ፣ የምንጸልየውን ጸሎት ለመቀበል ዝግጅት ስለሚያንሰን፣ ሳንዘጋጅ እንዴት አድርጎ እግዚአብሔር ያንን ይሰጠናል? ስለዚህ አለመዘጋጀታችን ጸሎት መልሳችንን ያዘገየዋል። እስክንዘጋጅ ያንን የመቀበል የመያዝ አቅም እስክናመጣ ድረስ እግዚአብሔር ይቆያል፣ መልሳችን ይቆያል ብለናል። ከእኛ ጋር የተያያዘው ሌላው ነገር ምንድን ነው? ያልተናዘዝነው እና እየተለማመድነው ያለ የድፍረት ኃጢአት ጸሎታችንን እንዲያዝ ያደርጋል። ያልተናዘዝነው እና እየተለማመድነው ያለ ኃጢአት የጸሎት መልሳችንን ይይዛል። መቼም ኃጢአትን ስናስብ ምንድን ነው የምናስበው? እኛ ብዙ ጊዜ ጌታ ብቻ እንደሚጎዳ ነው የምናስበው። በጣም የሚገርማችሁ ነገር ኃጢአት በዋናነት እኛን ነው የሚጎዳ። ከኃጢአት የምንጠበቅበት ዋና ምክንያት ከራሳችን ጋር የተያያዘ ስለሆነ ነው። ልክ ነው። እግዚአብሔር ቅዱስ አምላክ ስለሆነ በእኛ ሕይወት ውስጥ የእኛን ሕይወት በሚመለከትበት ጊዜ ኃጢአት ሲያይ it is very offensive ለእግዚአብሔር በጣም። እንዴት ነው አሁን አንዳንድ ጊዜ ከዚህ ሀገር ሄዳችሁ ኢትዮጵያ ገጠር ቆሻሻ እንትን ስትሉ በቃ በጣም ድሮ ምንም የማይመስላችሁ ጋደም እንኳን የምንልበት ቦታ በጣም sensitive ትሆናላችሁ። በጣም እንትን ያደርጋችኋል፣ በቃ ያንገሸግሻችኋል። እና እግዚአብሔር በጣም ከቅድስናው የተነሳ ኃጢአቱ በጣም ያሳዝነዋል። በኃጢአት በጣም ያዝናል፣ ይጎዳል፣ ስሜቱ ይነካል። እና ያ እንዳለ ሆኖ ኃጢአት በዋናነት በንስሐም በመመለስም በጣም ጠንክረን እርምጃ መውሰድ የሚገባ ምክንያት ከእኛው ጋር ስለሚያያዝ። ኢሳይያስ 59 ከ1 እስከ 8 በምታነቡበት ጊዜ የእግዚአብሔር ቃል መቼም የማይነግረን ነገር የለም። ኢሳይያስ 59 ከ1 እስከ 8 ስታነቡ ምናልባት እስራኤላውያን አጉረምርመው ሊሆን ይችላል። እና ምን ይላል እግዚአብሔር? ኢሳይያስ 59 ከ1 ጀምሮ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮዎቹ ከመስማት አልደነቆሩም። ምን ሆኗል? በእስራኤላውያን መካከል የእግዚአብሔርን እጅ ማየት አቁመዋል ማለት ነው። የእግዚአብሔርን ኃይል፣ የሚጠብቁትን የእግዚአብሔርን ኃይል ማየት አልቻሉም እና ይጮሃሉ፣ መልስ የለም። እና እግዚአብሔር በቃ መስማት አቁመዋል፣ ወይም ደግሞ እንደ ድሮ አይደለም እግዚአብሔር፣ ወይ ደክሟል፣ ወይ አርጅቷል፣ ብቻ አንድ ነገር ሆኗል ብለው ሳያስቡ አይቀሩም። ግን እግዚአብሔር መልስ እየሰጠ ነው ያለው። እኔ አልደከምኩምም፣ መስማትም አላቆምኩም፣ ሰምቼም እመልሳለሁ። ግን ሰምቼ እንዳልሰማ ጩኸታችሁን፣ ሰምቼ ደግሞ ማዳኔን እንዳላደርግ ችግር ሆኖብኛል ይላል። ምንድን ነው? በደላችሁ በእናንተና በአምላካችሁ መካከል ምን አድርጋለች? ለይታለች። እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ከዚህ የሚበልጥ ከባድ ነገር አለ? የእግዚአብሔርን ፊት ከሚሰውርብን፣ የእግዚአብሔርን እጅ ከሚከለክልብን፣ የእግዚአብሔርንም ጆሮ ከሚዘጋብን የበለጠ ለእኛ ጠላት አለ? ያ ጠላታችን ኃጢአት ነው፣ በደል። እና ኃጢአት ሲባል just ለክርስትና just እንደው እግዚአብሔር እንትን እንዳይለው ብቻ ሳይሆን ከባድ effect አለው ወንድሞቼና፣ ከባድ ነው። የኃጢአት ጉዳት በጣም ከባድ ነው። በጣም ከባድ ነው እና ኃጢአትን seriously ማየት ያስፈልጋል። ስለዚህ መናዘዝ፣ perfect ደግሞ አንሆንም፣ እንስታለን። መናዘዝ፣ በተለይም ደግሞ ከድፍረት ኃጢአት፣ ሆነ ብለን intentional ከምናደርጋቸው ኃጢአቶች በእግዚአብሔር መንፈስና ጸጋ መጠበቅ አለብን። ለምን? ጸሎታችንን affect ያደርጋል። ጸሎቱ የማይመለስለት ክርስቲያን ጨለማ ውስጥ ነው ያለው። በጣም አደገኛ ሁኔታ ውስጥ ነው ያለው። የእግዚአብሔር ፊት የተሸፈነበት ክርስቲያን፣ እግዚአብሔር እንዳይሰማው የተደረገ ክርስቲያን፣ የእግዚአብሔርን እጅ የተከለከለበት ክርስቲያን፣ እሱ አልፎ የተሰጠ ቅጥር የሌለው በጣም አደገኛ ዞን ላይ ያለ ሰው ነው ማለት ነው። ግን ይሄ የርኅራኄ አምላክ፣ ይሄ ምሕረት የተሞላ አምላክ፣ ይሄ ሁል ጊዜ ወደ እኛ የሚያይ፣ ሊሰማን፣ ሊረዳን የሚፈልግ አምላክ እንዳይራመድ የሚያደርገው በደል ነው። ስለዚህ በደላችሁ ለይታለች ስለሚል አንዱ እስክንናዘዝ እና ያንን ነገር እስክናርመው ድረስ የጸሎት መልሳችን ይያዛል ማለት ነው። መጠየቅ፣ ራስን መጠየቅ በጣም ጥሩ ነገር ነው ማለት ነው። አንዳንድ ነገሮች ሲዘገዩ ምንድን ነው ምክንያቱ? የእግዚአብሔር ፈቃድ ሆኖ፣ ከእግዚአብሔር የተፈቀደ ነገር ሆኖ ግን ለምንድን ነው የዘገየው የሚለውን ነገር መጠየቅ በጣም ጥሩ ነገር ነው። ከእኛ ጋር በተያያዘ ሌላ ሶስተኛ ነገር ማንሳት እፈልጋለሁ። የተበላሹ ግንኙነቶች ጸሎታችንን affect ያደርጋል። የተበላሹ ግንኙነቶች፣ relationships፣ እግዚአብሔር አምላክ ከሌሎች ጋር ያለንንም ግንኙነት ትኩረት ይሰጠዋል። ክርስትና የግል ቢሆንም ደግሞ ከሌሎች ጋር ያለንን፣ ከሌሎች ሰዎች ጋር ያለንን relationship ግንኙነት healthy እንዲሆን፣ ጤናማ እንዲሆን ይፈልጋል። አንደኛ ጴጥሮስ፣ ይሄ በጣም የሚገርመኝ ጥቅስ ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 እስከ 11 ሐዋርያው ጴጥሮስ ሲጽፍ እዛ ምዕራፍ 3 ላይ ስለ ሚስቶች፣ ስለ ባሎች ያወራል፣ ይናገራል። እና ምዕራፍ 3 ከ7 እስከ 11 እንደዚህ ብሎ ይናገራል። ይሄ ጥቅስ የሚነግረን ነገር አለ። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ይሄ ደካማ የሚለው I think ጥንቃቄ የሚፈልጉ አይነት ናቸው የሚል ነው። እና ሚስቶች ማስተዋል ይጠይቃሉ። ማስተዋል የሚጠይቁ ናቸው። ወንድሞች እየሰማችሁ ነው። እና እኔ ብዙ ጊዜ በቃ እሱ እንደ አዲስ ሁል ቀን ካለፈ በኋላ ነው ማስተዋል፣ እንደው ባስተውል ኖሮ እላለሁ። እና በጣም ማስተዋል የሚፈልጉ ግን በጣም ግሩም የሆኑ፣ ለሕይወት ቅመም የሆኑ ግን ደግሞ ማስተዋል የሚፈልጉ ጉዳዮች ሰዎች ናቸው። እና በማስተዋል ኑሩ፣ አብራችሁ ኑሩ። ለምን? ጸሎታችሁ እንዳይከለከል። ለምንድን ነው በማስተዋል መኖር ያለብን? Relationship ይበላሻል። Relationship ሲበላሽ ደግሞ እነሱ በጣም የማያልቅ የማያልቅ ውሃ አላቸው እዚህና ሊያፈሱት ይችላሉ። እኛ ቆፍረን ማናመጣው ነገር ቶሎ ነው እዚህ ጋር ያለው። በዚህ በኩል በቃ ሲለቁት ያንቀሳቅሱባቸዋል ማለት ነው። እና የእናንተ ጸሎት በቃ እንትን ይሆናል ማለት ነው። ጸሎታችሁ ይከለክላል። ከበደላችኋቸው፣ ካልተጠነቀቃችሁላቸው፣ ከተጎዱ የእነሱ ጉዳት ጸሎታችሁ እንዲከለከል ያደርጋል። ስለዚህ relationship በጸሎታችን ላይ matter ያደርጋል ማለት ነው። ልክ ነኝ? አዎ፣ matter ያደርጋል ማለት ነው። በቃ የራስሽ ጉዳይ፣ አንቺ ደግሞ ብለህ እኔ ጸልያለሁ ልትጮህ ትችላለህ እንጂ እዛ በቃ የለም ማለት ነው። ለዚህ ነው ፀሐይ ሳይገባ ታረቁ የሚለው፣ ቶሎ solve አድርጉት የሚለው። ይሄ ትዳር ውስጥ ብቻ ሳይሆን generally relationship ኦች ሲበላሹ ያ ነገር ይሆናል ማለት ነው። ከዚህ ጋር አያይዤ ማስታውሳችሁ ነገር ይቅር ያላልነው ነገር ሲኖር፣ በቃ ይቅርታ በጣም ያስፈልጋል። ያለው አማራጭ ይቅርታን መለማመድ ብቻ ነው። አንበደልም ብለን የምንጠብቅ ከሆነ እንበደላለን። አንዳንድ ጊዜ ደግሞ በጣም በማንጠብቃቸውና የቅርብ ሰዎቻችን ልንጎዳ እንችላለን። ብዙ ማንጠብቃቸው ሰዎች ላይጎዱን ይችላሉ፣ ግን በቅርቦቻችን ልንጎዳ ሁሉ ስለምንችል በጣም ጌታ እንዲረዳን እያደረግን ቂምን ይቅር አለማለትን ማስወገድ አለብን። እና ብዙ ጊዜ እኛ ይቅርታን ከምን ጋር ነው የምናያይዘው? Reasonable እኛ ስለሆንን ይቅር ማለት የሌለብን ይመስለናል። Even though እናንተ ልክ ብትሆኑም እንኳን እና ያኛው ሰውዬ በጣም ያጠፋ፣ በጣም ብዙ ጥፋት ቢኖርበትም እንኳን ምንም አማራጭ አልተሰጠንም፣ ይቅር ማለት ብቻ ነው ያለብን። እና ይሄንን ማቴዎስ 5 ከ23 እስከ 24፣ ማቴዎስ 6 14፣ ማቴዎስ 5 ከ23 እስከ 24፣ ማቴዎስ 5 ከ23 እስከ 24፣ ማቴዎስ 6 14 ላይ ለሰዎች ኃጢአታቸውን ይቅር ካላላችሁ ይቅር አትባሉ የሚለው ነገር የሁል ጊዜ ነውና እሱ ላይ በጣም የጸሎት እንትናችንን በጣም ሊይዝብን ይችላል። በጣም ይይዝብናልና እሱን ማሰብ ጥሩ ነው። ሌላው ከግንኙነት አንጻር የማነሳው ነገር ግፍና የፍትህ መጓደል፣ ግፍ ሲኖር፣ የፍትህ መጓደል ሲኖር ጸሎታችንን ይይዛል። ጥንቃቄ care ማድረግ ለሚገባን አለማድረግ፣ ሰዎች ቅር እንዲላቸው ማድረግ፣ ከዛ ደግሞ ይቅር አለማለት፣ የፍትህ መጓደል፣ ፍትህን ስናዛባ እና ጭቆና፣ በሰዎች ላይ የሚደርሱ ግፍ ጸሎት ይከለክላል። ኢሳያስ 58ን ታስታውሳላችሁ? ኢሳያስ 58 ከ1 እስከ 11 ስለ ጾም ነው የሚናገረው እና በጣም ይጾማሉ። ረጅም fast ወስደው በቃ እሳት እንዲወርድ ነበር የሚጠብቁት። በጣም ኃይለኛ የሆነ የእግዚአብሔር ነገር እንዲወርድ እየጠበቁ እያሉ ምንም የለም። ከዛ ለምን ጾምን አሉ እግዚአብሔር። ለምን ጾምን? ለምንድን ነው እንደዛ አመድ ለብሰን እንደዛ አይነት ነገር የወሰድነው ሲሉ፣ እኔ የመረጥኩት ጾም ይሄ አይደለም፣ ቤታችሁ ግፍ አለ፣ የበደልን እስራት ሳትፈቱ ቤታችሁ ያለውን የፍትህ መጓደል፣ የጽድቅ መጓደል ሳትፈቱ ወደ እኔ ብትጸልዩ መልስ የለውም። እና አንድ ፓስተር አንድ ጊዜ ሲናገር የሰማሁት በጣም ትዝ ይለኛል። እና ለአንድ ሀብታም የሆነ ሰው ጸልይልኝ ብሎ ስጸልይለት ጌታ ተናገረኝ አለ። የሰዎች እንባ አለበት ብሎ ተናገረ። እና እንደምንም እንትኔን ወገቤን ታጥቄ ጌታ እንባ አለብህ ይልሃል ስለው ፓስተር የሁለት ሰው ብቻ ነው አለኝ። እና የስንት ሰው ፈልጎ ነው ሰው? የሁለት ሰው ብቻ ነው። እና ይሄ ፍትህ መጓደል፣ የሰዎችን መብት መውሰድ፣ ያዕቆብ 5 ላይ የሰራተኞቻችሁ ድምፅ ወደ እኔ ይጮኻል፣ ደሞዝ ያልከፈላችኋቸው ሰዎች ድምፅ ወደ እኔ ይጮኻል እና ብራችሁ ይዝጋል፣ ወርቃችሁ ይዝጋል፣ ፍርድ ይጠብቃችኋል፣ ጩኹ እሪ ብትሉ ይሻላችኋል ብሎ ይናገራል። እና እነዚህ ነገሮች እንደው እንድታስቧቸው ከጸሎታችን ጋር ይያያዛሉ፣ ሰማያትን ይዘጉብናል፣ የእግዚአብሔርን ፊት ያከብዱብናል። ይህንን ካል ሁለተኛው ሰይጣን ነው። ሰይጣን እንዳንጸልይም ይዋጋል፣ ጸሎታችን ደግሞ እንዳይመለስ ይዋጋል። እግዚአብሔር ይገስጻል። ከቻለ እንዳንጸልይ ነው የሚያደርገው። አልፈን ከጸለይን ደግሞ መልሳችን እንዳይመጣ ይዋጋል። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ያንን ነው የሚነግረን። ግርም የሚል ነገር ነው። እኔ መቼም ይሄ በመንፈሳዊ ዓለም ውስጥ ያለ ነገር አሰራሩ፣ ሕጉ፣ ደንቡ ይገርመኛል። እና አንዳንድ ጊዜ ስለማይገባኝ የተጻፈውን ነገር ብቻ ተቀብዬ ነው አምኜ የምሄደው እንጂ በጣም ማይገባችሁ በጣም ብዙ ነገር አለ። እና ዳንኤል ይጸልያል። ምዕራፍ 10 ላይ የጾም ጊዜ እንደነበረው እናያለን። ከእስራኤል ጉብኝት የተነሳ በእግዚአብሔር ፊት ራሱን አዋርዶ እውነተኛ ጸሎት ይጸልይ ነበር። እና የጸሎት መልሱ እንደምታውቁት ከ21 ቀን በኋላ መጣ። እና ከ21 ቀን በኋላ ሲመጣ መልሱን ይዞለት የመጣው መልአክ ያለው ነገር የሚገርም ነው። እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እሱም እጅግ የተወደድክ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬአለሁ፣ የምነግርህን ቃል አስተውል፣ ቀጥ ብለህ ቁም አለ። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህን በአምላክህ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። መቼ ነው መልስ የተሰማውና የተመለሰው? የመጀመሪያ ቀን፣ የመጀመሪያ ቀን የተሰማውና የተመለሰው። ግን መልሱ እሱ ጋር የደረሰው መቼ ነው? እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን፣ እግዚአብሔር የመለሰው መጀመሪያ ነው። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። Even ጦርነቱ አሁንም አላለቀም። ሌላ መልአክ እየተዋጋልኝ ለአንተ ላደርስ ነው የመጣሁት። Still ጦርነቱ ይቀጥላል። ለምንድን ነው ይሄ ጦርነት? በተለይ ትልቅ ጉዳይ በእግዚአብሔር ፊት በምትይዙበት ጊዜ ይሄ የእስራኤል የጉብኝት ጉዳይ ነው። የ nation ጉዳይ ነው። የእግዚአብሔር ዓላማ ካለበት ከእስራኤል ሕዝብ ጋር የተያያዘ ጉዳይ ስለሆነ የዚህ ጸሎት መመለስ በጣም ትልቅ ነገር ነው የሚያመጣው። ስለዚህ ያንን በከፍተኛ ሁኔታ ሲዋጉ ነው የምንመለከተው። እና አንዳንድ ጊዜ ጸሎታችሁን የሚያዘገዩት፣ ሐዋርያው ጳውሎስ እንደሚናገረው ውጊያችን ከደምና ከሥጋ ጋር አይደለም፣ ከአለቆች ከኃይላት በሰማያዊ ስፍራ ካሉ ጋራ ነው እንደሚል ጸሎታችንን የሚይዙ መልሳችንን የሚገዳደሩ መናፍስቶች አሉ። እንዴት ነው ይህንን የምንለየው? አንዳንዴ ላናውቅ እንችላለን። ዳንኤል አላወቀም፣ ግን ጸሎቱ እስኪመለስ ድረስ ጸሎቱ ቀጥሏል። አንዳንድ ጊዜ ግን በመንፈስ ልንረዳ እንችላለን። Please፣ ባለፈውም ጊዜ እንዳልኳችሁ ስትጸልዩና በምትጸልዩበት ጉዳይ ላይ የእግዚአብሔር መንፈስ ለማዳመጥ ሞክሩ። ይህን ስላችሁ ድምፅ create እንዳታደርጉ ደግሞ ተጠንቀቁ። ማለት ራሳችሁ የሆነ ድምፅ እንዳትፈጥሩ ተጠንቀቁ። ግን መንፈሳችሁ ግን ለማዳመጥ እንትኑ discern ለማድረግ ሞክሩ። ምንድን ነው እዚህ ጸሎቴ ላይ ያለው ነገር? መንፈስ ቅዱስን ካዳመጣችሁት ጉዳዩ የኃጢአት ጉዳይ ከሆነ ወቀሳ ግልጽ ነው። የሰልፍ ጉዳይ ከሆነ ደግሞ መንፈሳችሁ ላይ ይመጣል። ያን ጊዜ መንፈሳዊውን ውጊያ መዋጋት፣ መጽናት፣ መቆም እና መስበር ያስፈልጋል። እና የአንዳንድ ሰዎች ጉዳይ ያልተሰበረ ነገር አለ። እግዚአብሔር ይስበረው። አሜን ትላላችሁ? ይሰብረዋል። ጌታ መሰበር አለበት። አንዳንድ ሰዎች ሰይጣን ምንም አያደርግም፣ ምን አገባው ይላሉ። ያረጋል፣ ያረጋል። ባያገባው ኖሮ እጅግ የተወደደ ዳንኤል፣ እየሰማችሁ ያላችሁ፣ ይህን ያለው ሰማይ ነው። እጅግ የተወደደ ዳንኤል ጸሎት አይዘገይም ነበር። ባያስቀርም ያዘገያል። መዘግየት ደግሞ ትዕግስት ለሌለን ለእኛ ከዘገየ እኛ አገር ጥለን ጠፍተናል። ሲመጣም አያገኝም፣ አያገኝም። ስለዚህ ጸሎቶቻችን በጠላት አሰራር ምክንያት ይዘጋሉ፣ ይዘገያሉ እና እንደዛ አይነት ነገሮች ስላሉ መዋጋት በጣም አስፈላጊ ነገር ነው። ወደ ሳውዝ አፍሪካ ስሄድ አንድ ጊዜ፣ ሁል ጊዜ ሳውዝ አፍሪካ በምሄድበት ጊዜ ሁል ጊዜ ተናንቄ ነው የምሄደው። በቃ እንደዚህ ከመንፈስ ጋር እና በፊት አልገባኝም ነበር እና ትዕግስቴን በቃ አስጨረሱ። ቡና አደረጉ። ይሄን አምጣ ይሉኛል፣ ይሄን አምጣ ይሉኛል። No ማለት አንድ ነገር ነው። ይሄን አልሰጥም ማለት አንድ ነገር ነው። ግን በቃ በኋላ ሲደውሉልኝ አልመጣም፣ እኔ እናንተም ኤምባሲ ሁለተኛ አልረግጥም አልኳቸው። እዛ ለወገኑ ምንድን ነው ጭንቁ? እግዚአብሔር ሰው የለውም ሌላ ሰው ይጠቀም ብዬ ቤት ገባው ማለት ነው። እና አረጋሽ አይ ይሄ ነገር ተው እባክህ ውጊያ ነው እና እኔ ስጸልይ ነው የቆየሁት፣ ጠላት ነው። በኋላ ጌታ ምን ያሳየኛል? እዛ ኤምባሲ ውስጥ አንድ ትልቅ ውሻ ቆሞ የኔን ፋይል አፉን ነክሶ ይዞታል። እና በቃ በኋላ ለቃው ጸለይን፣ እግዚአብሔር ሰበረው። ደውለው ጠሩኝ ማለት ነው። ናና እንደው በጣም ከባታችን የተነሳ ሰዓት ስላለፈብን ዘበኛው ጋር አስቀምጠንልሃል አሉ። ፓስፖርት እንትኑን ቪዛ መጥተው ለዘበኛ ሰጥተውልኝ ሄዱ። እንዲያድር እንኳን አላደረጉም። ውሻው ሲለቅ ማለት ነው። እና አንዳንድ ነገሮቻችን ጸንተን መረዳት ካገኘን ማለት ነው። እንደው ዝም ብለን ዝም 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 ብቻ እንድንል ሳይሆን መረዳት በተለይ ካገኘን እየጸናን ጾምም እየጨመርንበት ካደረግን ሲሰበር ትገረማላችሁ፣ ትገረማላችሁ። እና ሰይጣን ያንን የማዘግየት ነገር ያደርጋል። ይሄንን መረዳትና እንትን ማለት በጣም ጥሩ ነገር ነው። ሶስተኛው ከእግዚአብሔር ከራሱ ሀሳብ የተነሳ ነገሮች ይዘገያል። እነሱን አንድ ሶስት ነገሮች እነግራችኋለሁ። እግዚአብሔር ለምን ያዘገያቸዋል? ራሱ እግዚአብሔርስ ለምን ያዘገያል ከሚለው ነገር ሶስት ነገር። አንደኛ ክብሩንና ኃይሉን ለመግለጥ ሲፈልግ፣ ክብሩንና ኃይሉን መግለጥ ሲፈልግ፣ በዛ በምንጸልይበት ከእግዚአብሔር በምንጠብቀው ነገር ላይ እግዚአብሔር ክብሩን መግለጥ ኃይሉን መግለጥ ሲፈልግ ያዝ ያደርገዋል፣ ያዝ ያደርገዋል። ለምን እንደሆነ ታውቃላችሁ? For granted ይመስለናል እኛ አንዳንድ ጊዜ አንዳንድ ነገር እዚህ ይህ እንኳን እኔ ማድረገው ነበር እንላለን። ወይም ደግሞ ከአጎታችን ጋር እናያይዘዋለን፣ ወይም ከአክስታችን ጋር እናያይዘዋለን። እነዛ እኮ ዘጠኙ ለምጻሞች ሁሉም ያልመጡት የተለያየ ምክንያት ይዘው ነው። በፊትም ይህን ያህል serious አልነበረም ብሎ ይሆናል አንደኛው። ሌላ ቦታ እኮ ጊዜ ኖሮ ብሄድ ኖሮ እድን ነበር ብሎ ይሆናል ሁለተኛው። ሶስተኛው ደግሞ በፊትም አልነበረብኝም ሊል ይችላል። ሰው እኮ በጣም እንትን ነው፣ አስቸጋሪ ነው። ስለዚህ እግዚአብሔር መክበር ሲፈልግ እንላለን እንጂ ደግሞ ይፈልጋል እግዚአብሔር በእያንዳንዱ ጉዳይ ላይ። በጣም ልብ ማለት ያለባችሁ ነገር እያንዳንዱ ነገር የዘላለም አምላክ እግዚአብሔር ከክብሩ ጋር ያያይዘዋል። አሜን በሉ። እኛም ደግሞ ደስ የሚለን ሲከብር ነው። ግን ያ የእግዚአብሔር ኃይል ይበልጥ የሚገለጥበትና የእግዚአብሔር ክብር የሚመጣበትን ነገር የሚሆነው ደግሞ ሰው ሲጨርስ ነው። ግልጽ ነው የምለው ነገር ሰዎች መጨረስ አለባቸው። ለምሳሌ አሁን የሳራ መውለድ አይደል? እስከ 75 ድረስ ምናምን ቢወልዱ ተስፋ እኮ እግዚአብሔር መጀመሪያ ነው የሰጠው። ግን ቢወልዱ normally ማንም ሰው እንደሚወልድ ወለደ ነው የሚሉት። ግን dead እስኪሆን ድረስ እግዚአብሔር እስኪሞት ድረስ ያንን ነገር ወሰደው። ከዛ በኋላ ሲነገራት ሳቀች። እንዴ አይሆንም አለ። ይሆናል አለ። እኔ ኤልሻዳይ ነኝ አለ እግዚአብሔር። ለምን ነገሩ ከሰው አቅም ከሰው ችሎታ በላይ እንዲያልፍ አደረገው እግዚአብሔር። ያ በመሆኑ ምክንያት የእግዚአብሔር ክብር በዛ፣ ደግሞም የእግዚአብሔር ኃይል ይበልጥ ተገለጠ። እነሱ ግን መጠበቅ ነበረባቸው 90 ዓመትና 100 ዓመት እስኪሞላቸው ድረስ። አንዳንድ ጊዜ እግዚአብሔር ጸጋ ያብዛልን፣ ክብሩ ከተገለጠ፣ ኃይሉ ከተገለጠ ጸጋውን ያብዛልን። ጠብቀን የጌታ ክብር ይገለጥ፣ ኃይሉ ይገለጥ። አሜን እላለሁ። አልዓዛር በታመመ ጊዜ ቢደረስ ኖሮ እና ከሞተ በኋላ ቢመጣ ለሁላችሁ ግልጽ እንደሆነው ቀላል አይደለም። ጌታ ግን እስኪሞት ድረስ ጠበቀ። ታሞ እዚህ ብትሆን ኖሮ ባልሞተም ነበር አሉት። የፈውስ experience አላቸው። ግን ኢየሱስ ክርስቶስ ትንሣኤ እንደሆነ፣ ሕይወት እንደሆነ የሚያሳየው አልዓዛር ሲሞት ነው። ግልጽ ነው መናገር። ፈዋሽ እንደሆነ እንደታመመ ፈጣን መልስ የሚመጣ ፈዋሽነቱ ነው የሚገለጠው። የዘገየው መልስ ግን ከፈዋሽነት አልፎ Christ ኢየሱስ ክርስቶስ ትንሣኤና ሕይወት እንደሆነ ተገለጠበት ማለት ነው። ያ ዝም ብሎ አይደለም የመጣው፣ እስኪሞት ድረስ ሄዶ ነው የመጣው። ሞት ከሌለ በስተቀር ትንሣኤ ሊኖር አይችልም። ስለዚህ death process ውስጥ እንገባለን ማለት ነው። እየጸለይን እየጸለይን ነገሮቻችን ይሞታሉ። ዛሬ ግን የምነግራችሁ መሞት ያለበት ነገር ይሞታል። ነገር ግን እግዚአብሔር ያላለው ነገር ሞቶ አይቀርም፣ ቢሞትም ይነሳል። ክብር ለእግዚአብሔር ይሁን። ጌታ የትንሣኤ አምላክ ስለሆነ፣ ስለዚህ የጌታ ኃይል ነገሮች በቆዩ ጊዜ ከአቅም በላይ እንዲሆኑ ያደርጋል እግዚአብሔር። ለምን? ከእሱ አቅም በላይ የሚሆን ነገር ስለሌለ አይጨነቅም እግዚአብሔር። በዛ ውስጥ ለሚጠብቁ ሰዎች ጸጋ ይሰጣል ጌታ። ቅድም ወንጌል የሚናገረው ብዙ ነገር ውስጥ እያለፍኩ ነው፣ ግን ሲያገኘ የእግዚአብሔር መገኘት፣ ታዲያ ምን ትፈልጋለህ? የእግዚአብሔር መገኘት መስሎ ይሄዳል። በቃ እሱ ከተገኘ ያለበት ሁኔታ የእግዚአብሔር መገኘት ካመጣልህ ምን ትፈልጋለህ? እና እግዚአብሔር በደረቁ አይደለም የሚያስጠብቀን፣ ከጸጋ ጋር ከአብሮነት ጋር ኃይል እየሰጠ እያበረታ ያስጠብቀናል። እንቆያለን። ነገሮቻችን ከቀን ወደ ቀን እየሞቱ እየሞቱ ይሞታሉ፣ እንቀብራቸዋለን፣ ይሸታሉ። የትንሣኤው ጌታ ግን ይመጣል። ና ውጣ አልዓዛር። ሞተ ነገራችን። ክርስትና ይሄ ነው። በክርስትና ውስጥ እንደዚህ አይነት በጣም ተስፋ አስቆራጭ ሕይወት ውስጥ ሁሉ ልናልፍ እንችላለን። ግን ጌታ ይታመናል። ስለዚህ ጸሎቶቻችን የበለጠ የእግዚአብሔር ኃይልና ክንድ ለመግለጥ የተፈቀዱ ጸሎቶቻችን ሊዘገዩ ይችላሉ። ሁለተኛው ከጊዜ ጋር ተያይዞ እግዚአብሔር የሚያዘገይ ከክብሩና ከኃይሉ ጋር ብያችኋለሁ። ሁለተኛው ከጊዜ ጋር ተያይዞ እግዚአብሔር የጊዜ አምላክ ነው። በጊዜ ውስጥ የሚሰራ አምላክ ነው። የእኛ ጊዜና የእግዚአብሔር ጊዜ ይለያያሉ፣ ይለያያሉ። የእኛ ጊዜና የእግዚአብሔር ጊዜ ይለያያሉ። አሁን እዚህ ሀገር እንኳን ደሞዝ ሲቆጠር እንዴት ነው የሚቆጠረው? በዓመት ይህን ያህል ያገኛል አይደል የሚባለው? እኛ ሀገር ደግሞ በቀን በቀን 2 ብር ያገኛል። በወር እዚህ እንትኑ ነው ያቆጣጠር እንትኖች ይለያያሉ። እግዚአብሔር ሺህ ዓመት እንደ አንድ ቀን የሆነ ወይም እንደ ምናምን የሆነ እግዚአብሔር ጊዜ ሲቆጥር እንዴት ነው? Season ኑ እንዴት ነው? የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት፣ የእኛ ሰዓትና የእግዚአብሔር ሰዓት ይተላለፋሉ። ግን እግዚአብሔር በጊዜ የሚሰራ አምላክ ስለሆነ መክብብ 3 ከ1 እስከ 11 የሚነግረን በጊዜ ውስጥ በጊዜ የማይወሰነው አምላክ በጊዜ ውስጥ ባለችው ዓለም ውስጥ ሲሰራ ሁል ጊዜ በጊዜ ስለሚሰራ እግዚአብሔር ጊዜን ይጠብቃል። ምን ይላል ዛሬ? ነገርን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር የጸሎት መልሳችን ከውበት ጋር ከክብር ጋር እንዲመጣ ይፈልጋል። ጌታ የተመሰገነ ይሁን። ውበት እንዲኖረው፣ ክብር እንዲኖረው፣ ግርማ እንዲኖረው፣ የሚታይ የሚያበራ እንዲሆን እግዚአብሔር ጊዜ የሚባል ነገር ውስጥ ያሳልፋል። ጊዜ የሚባል ነገር ውስጥ እና አንድ ማረጋገጥላችሁ ነገር ጌታ ጊዜ አያልፍበትም፣ አያልፍበትም። ጊዜ አይቆጥርም። እግዚአብሔር ከጊዜ በላይ ነው። እግዚአብሔር ግን በጊዜ ውስጥ ነው የሚሰራው። ስለዚህ የእግዚአብሔር timing እንዲቆይ ያደርጋል የጸሎት መልሳችን። ሶስተኛው እኛን ለመስራትና ለማስተማር ይፈልጋል። እኛ መቼም ተሰርተን ያላለቀ under construction የሆነን ሁሉ ጊዜ under construction። ስለዚህ አፈር አለ፣ አሸዋ አለ፣ ግሬደር አለ፣ ህይወታችን ውስጥ ግርግር አለ፣ መንኳኳት አለ። We are under construction ኢየሱስ እስኪመጣ ድረስ። ያንን ደግሞ እግዚአብሔር የሚሰራው እንደው በዚህ በስብከት ተሰርተን ብናልቅ እንዴት አሪፍ ነበር። ብዙ ስብከት ሰብከን እንጨርስ ነበር። ግን practically እግዚአብሔር ያስተምረናል። ምን እንማራለን? ትዕግስት። ትዕግስት የትም የማይገኝ፣ የትም የማይገኝ፣ ከየትም ልናመጣው ማንችል ነገር ትዕግስት እንማራለን። እንዴት በሩን ሁሉ ይዘጋዋል። Possibility ዎቹን ሁሉ ይዘጋቸውና በቃ ያስጨርሰናል። ቅድም እንዳልኳችሁ ሌላ ለሌላ ዓላማ እኛን ለማዘጋጀት፣ ለሌላ ዓላማ እግዚአብሔር እኛን ለማዘጋጀት በዝምታ ውስጥ ይዞን ይሄዳል። እነ ዮሴፍ ዮሴፍ የግብፅ ጠቅላይ ሚኒስትር ሆኖ አከበረው፣ አከበረው። ዝም ብሎ አይደለም የከበረው፣ እስር ቤት ውስጥ ገብቶ ተምሮ ነው። የጳጢፋራ ቤት ሰራተኛ ሆኖ ተምሮ ነው። እስር ቤት ውስጥ ብዙ ነገር ነው የተማረው። ትልልቅ የሆኑ leader ኦች ታስረው ነበር። ከእነሱ ጋር በሚያሳልፈው ውይይት፣ ንግግር ይማር ነበር። እዛ በጣም ብዙ ነገር ፖለቲካ የተማረው እዛ ነው። አስተዳደር የተማረው እዛ ነው። ግን እስር ቤት ነው። ምን የተሸከመ ነው? ወንድሞቹ አባቱ ሲሰግዱለት ያየ ራእይ ያለው ሰው ነው። በሐሰት ተከሶ ነው። ፍትህም የለም። አልፈረደለትም እግዚአብሔር። ምስክር አላመጣለትም። ክሱ ራሱ ውሸት ነው፣ ሐሰት ነው። ራእይ ያለው ሰው ነው። ግን እግዚአብሔር ፈቅዶ ነበር እዛ ሲያቆየው ግብፅን የሚመራበትና የሚያስተዳድርበት ትምህርት የተማረው የሰለጠነው እዛ ነው። ግን ያ ራእይ fulfill እስኪሆን ድረስ ዘግይቷል። 13 ዓመቱ ምናምን አገር ጀምሮ ወደ 30 ምናምን እስኪሞላው 15፣ 16፣ 17 ዓመታት አልፈዋል። ይሰራው ነበር እግዚአብሔር፣ ያበጀው ነበር፣ ይቀርጸው ነበር እግዚአብሔር። እና ለዛ ስርዓትን ሊያስተምረን እግዚአብሔር መዝሙረኛው ሲጽፍ 119:71 ላይ ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነ። ጸሎት መልስ ቶሎ አልመጣ ሲል ከባድ ጭንቀት ነው ያለው አይደል? ከባድ ጭንቀት አለ፣ እንጨነቃለን። ስርዓት ቶሎ አይደለም የምንማረው፣ ግን እንጨነቃለን። ያ የጭንቀት ጊዜ ኋላ ሲያልቅ ምን ይላል? ለመልካም ሆነልኝ ይላል። እና እግዚአብሔር ስርዓት ሊያስተምረን፣ ትዕግስት ሊያስተምረን፣ እኛን ሊሰራን የዘላለም አምላክ እግዚአብሔር ይቆያል። ስለዚህ ከእግዚአብሔር አንጻር የጌታ ክብር ይገለጥ ዘንድ ይበልጥ የጌታ ጊዜ ይመጣ ዘንድና እኛ እንበጅ ለተሻለ ነገር እንዘጋጅ ዘንድ እግዚአብሔር ቶሎ ጸሎታችንን ሳይመልስ ይቆያል፣ ይዘገያል። ጌታ ሁላችንም ይርዳን። አንድ ጥቅስ አንብቤ ነው የምጨርሰው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6። ታዲያ ምን እናድርግ? አንደኛ ጴጥሮስ ምዕራፍ 5 ቁጥር 6ን አነብና እጨርሳለሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ይህንን ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። መቼ? መቼ ስላልን አይደለም፣ ግን ምን የምንደረግበት ጊዜ አለ? ከፍ የምንደረግበት፣ እግዚአብሔር ወደኛ የሚመጣበት፣ የሚያይበት፣ አፋችን በጠላት ላይ የሚከፈትበት፣ ቀንዳችን ከፍ ከፍ የሚልበት፣ እንደ እግዚአብሔር ያለ ቅዱስ የለም፣ ጻድቅ የለም የምንልበት ጊዜ ይመጣል። ግን በማን ጊዜ? በራሱ ጊዜ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። Humble የሆነ spirit፣ ለእግዚአብሔር የሚገዛ spirit፣ እግዚአብሔርን የሚጠይቅ የሚጠብቅ መንፈስ፣ ለእግዚአብሔር በሚመራን መንገድ ውስጥ በእግዚአብሔር ላይ ሳናምፅ፣ በቃ አሁንማ እግዚአብሔር ትቶኛል ብለን መንገድ ሳንቀይር ለእግዚአብሔር ቃል እየታዘዝን በእግዚአብሔር ፈቃድ ውስጥ ሆነን ከጠበቅነው በጊዜው ጌታ እግዚአብሔር ይመጣል፣ ከፍ ያደርገናል። ዓለም እያየ፣ ሰው ሁሉ እያየ እግዚአብሔር አምላክ ከፍ ያደርገናል። ምን ይላል ላይ ሲናገር? ሲዘገይ እግዚአብሔር፣ ጊዜውን ሲጠብቅ እግዚአብሔር ለእኛ ባለማሰብ አይደለም። ምን ይላል? ይቀጥልና እሱ ስለ እናንተ ምን ያደርጋል? ያስባል። የሚያስጨንቃችሁ ነገር በእሱ ላይ ጣሉት። ከዛስ ጠብቁ ደግሞ ያ የሰጣችሁት ነገር process ተደርጎ እስኪመጣ ድረስ በኃይለኛው በእግዚአብሔር እጅ በታች ራሳችሁን አዋርዳችሁ ጠብቁ። እግዚአብሔር ይመጣል። እግዚአብሔርን በመተማመን የሚጠባበቁ ሰዎች አያፍሩም፣ ኃይላቸውን እንደ ንስር ያድሳሉ። ወንድሞቼና እህቶቼ፣ ጸሎታችን እነዚህ ጉዳዮች ሁሉ አሉት። እንቀበላለን ስንል መዘግየትም አለ፣ ቶሎ የሚመጣ አለ፣ no የሚባል አለ፣ የሚዘገይ አለ። ሲዘገይ እኛ አለን፣ ሰይጣን ነገር አለ፣ የእግዚአብሔር አሰራር አለ። እነዚህ ነገሮች ሁሉ ስናስብ ከእግዚአብሔር ጋር ሳንጣላ እግዚአብሔርን እየጠበቅን በጸሎት ሕይወታችን ውስጥ የእግዚአብሔርን እጅና ማዳን የምናይ እንሆናለን ማለት ነው። ጌታን ለመጠበቅ እግዚአብሔር ጸጋውን ያብዛልን፣ ዓይኖቻችንንም እግዚአብሔር ያብራል። ደግሞም በዚህ ምሽት እንቅፋት የሆነውን የሚያዘገየውን የጠላት ኃይል የሰላም አምላክ እግዚአብሔር ፈጥኖ ከእግራችሁ በታች ይቀጥቅጣል፣ ያፍርሰው፣ ያዋርደው።
አንገቶቻችንን ዝቅ አድርገን እንጸልያለን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።